እግዚአብሔር ልባቸው ለተሰበረ ምንድን ነው ይላል? ቅርብ ነው። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው እንግዲህ እግዚአብሔር ለትሑታን ጸጋን ይሰጣል በሚል ርዕስ ነው። ዛሬ የምናየው ክፍል የሚገኘው መዝሙረ ዳዊት 34 ከቁጥር 17 እስከ 20 ያለው ይሆናል። በማንበብ እንጀምራለን። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም። ክብር ለጌታ ይሁን። በዚህ ክፍል እንደሚናገረው ጻድቃን ጮኹ እግዚአብሔርም ሰማቸው ይላል። ጻድቃን የእግዚአብሔር ሰዎች ከገጠማቸው ተግዳሮት የተነሳ መፍትሄ ወደሚሰጥ ወደ እግዚአብሔር ምን አደረጉ ይላል? ጮኹ። ራሳቸውን አዋርደው ማለት ነው፣ እርዳታ ፈልገው። ጻድቃን ጮኹ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ ከገጠማቸውም ተግዳሮት ሁሉ አዳናቸው። መስማት ብቻ አይደለም፣ ከገጠማቸው ተግዳሮት ሁሉ ደግሞ እግዚአብሔር ተቤዣቸው። ለምንድን ነው ብለን ካየን እግዚአብሔር ልባቸው ለተሰበረ ቅርብ ነው። መጮኻቸው የልባቸውን ስብራት ያመላክታል። የገጠማቸውን ጭንቀትና ተግዳሮት ያመላክታል። ስለዚህ ሁሉን ወደሚችል ወደ እግዚአብሔር ራሳቸውን ዝቅ አድርገው ምን አደረጉ? ጮኹ፣ እግዚአብሔርም ሰማቸው ከመከራ። እግዚአብሔር ልባቸው ለተሰበረ ምንድን ነው ይላል? ቅርብ ነው። ምንድን ነው ይላል? ቅርብ ነው። ክብር ለጌታ ይሁን። ለሚገጥሙን ተግዳሮቶች ሁሉ በራሳችን ስህተት የመጣም እንኳ ቢሆን ራሳችንን አዋርደን በእግዚአብሔር ፊት ከጮህንና ከእግዚአብሔር ዘንድ ምሕረትንና ይቅርታን ከጠየቅ እርዳታን ከጠየቅን እግዚአብሔር በምሕረቱ ባለጸጋ ነው። ስለዚህ ጮሁ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው ካለ በኋላ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ ርቀት የለውም። ክብር ለጌታ ይሁን። ብዙ ጊዜ challenge ኦች ሲገጥሙን እግዚአብሔር በእኛና በእግዚአብሔር መካከል በ miles ርቀት እንዳለ እግዚአብሔር ፈጽሞ ሊደርስልንና ሊሰማን እንደማይችል እናስባለን። ያ የራሳችን አእምሮና ጠላት የሚያመጣው ሐሳብ ነው። የእግዚአብሔር ቃል ሲናገር ግን ልባቸው ለተሰበረ እግዚአብሔር ምንድነው? ቅርብ ነው። ክብር ለጌታ ይሁን። ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ወደ እግዚአብሔር ጮኸን እግዚአብሔር ካልደረሰልን መፍትሄ ታዲያ ከሌላ ከማን ሊመጣ ይችላል? ለሰው ልጅ መፍትሄ ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ እንደሆነ አውቀን ግን በትህትና በተሰበረ ልብ ልንቀርብ ያስፈልጋል። የጻድቃን መከራቸው ብዙ ነው ይልና እግዚአብሔርም ከዛ መከራቸው ሁሉ ያድናቸዋል። እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም ይላል። አጥንት ማንነታችንን ደግፎ የሚይዝ እንቅስቃሴያችንንም ደግሞ በትክክል የሚይዝ የሰውነት ክፍል ነው። አጥንት ባይኖር ልፍስፍስ ነው የምንሆነው፣ ቆመን መሄድማ አንችልም። እና በዚህ ቦታ ሲናገር አጥንቶቻቸው እንኳን እንዳይሰበሩ እግዚአብሔር ምን ያደርጋል ይላል? ይጠብቃል። እግዚአብሔር አጥንቶቻቸውንም ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም ይላል። ክብር ለጌታ ይሁን። ስለዚህ በዚህ ቦታ እንደሚናገረው እግዚአብሔር ልባቸው ለተሰበረ ቅርብ ነው። እንደገና ደግሞ መንፈሳቸው የተሰበረውንም ደግሞ ምን ያደርጋቸዋል ይላል? ያድናቸዋል። ይህንን አውቀን በሚገጥሙን ተግዳሮች ሁሉ ወደ እግዚአብሔር፣ ወደ ሰዎች እርዳታ ከመጠየቅ ይልቅ ወደ እግዚአብሔር መጮህ መልካም ነው። ምክንያቱም በአንደኛ ደረጃ ፈጥኖ የሚሰማ እርሱ ነው። እንደገናም ደግሞ ፈጥኖም ደግሞ ሊረዳ አቅም ያለው እርሱ ነው። ስለዚህ ያንን አውቀን በሚገጥሙን ተግዳሮቶች ሁሉ በእግዚአብሔር ፊት በትህትና መቅረብና ወደ እርሱ መጮህ መልካም ነው። ወደ እኔ ጩህ ነው የሚለው የእግዚአብሔር ቃል። ክብር ለጌታ ይሁን። ስለዚህ ወደ እርሱ ልንጮህ ያስፈልጋል። ይህን እያሰብን ይህን ቀን እንድንውል ሁላችሁንም እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። በሰላሙ ጊዜ አብረኸን ሆነ በመከራ ጊዜ ጥለህን ስለማትሸሽ ጌታ ስምህ ይባረክ። የዘላለም አባት እግዚአብሔር ሆይ፣ በሚገጥመን በማናቸውም ተግዳሮት ወደ አንተ ስንጮህ የዘላለም አባት እግዚአብሔር ሆይ ቸል ስለማትል፣ የዘላለም አባት እግዚአብሔር ነገርን ስለማታጓትት፣ የዘላለም አባት እግዚአብሔር ፈጥነህ ስለምትረዳ የዘላለም ጌታ እግዚአብሔር ሆይ እናመሰግናለሁ። ቃልህ እንደሚናገረው ልባቸው ለተሰበረ ቅርብ ነህ፣ መንፈሳቸው የተሰበረውን ደግሞ ታድናለህ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እንዳንተ ያለ አምላክ የዘላለም አምላክ እግዚአብሔር ሆይ ስለማናውቅ እናመሰግንሃለን። ፍጥረቱን ቸል የማይል፣ የሰውን ጩኸት የዘላለም አምላክ እግዚአብሔር ሆይ ቸል የማይል ጻድቅ አምላክ ስላለን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ይህንን እያሰብን ቀናችን እንድንውል የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ስም ለእህቶቼ ለወንድሞቼ ለእኔም እንድትረዳን እንጸልያለን። ነገሩን ሁሉ ለአንተ አሳልፈን ሰጠን። በጌታ በኢየሱስ ስም ይህን